የዓለም አትሌቲክስ ሻምፒዮና ከተጀመረ ሶስተኛ ቀኑን ይዟል። በዋና ውድድር የመጀመሪያ የፍጻሜ ውድድራችን በሆነው በ10,000 ሜትር ውድድር አንደኛ በመሆን እንግዲህ የወርቅ ሜዳሊያ ሀገራችን በትላንትናው ምሽት በለተሰንበት ግደይ አማካኝነት ማስመዝገብ ችላለች። አሁን ሌላኛውን የወርቅ ሜዳሊያ ልናሳካበት የምንችልበት እድል ከፊታችን አለ። 5 ደቂቃዎች ብቻ ነው የሚቀሩት ከወርቅ ሜዳሊያው። ታምራት ቶላ እየመራ ነው የሚገኘው። ቀሪዎቹ 5 ደቂቃዎች ምን ሊያሳዩን ይችላሉ የሚጠበቅ ነው የሚሆነው። በዚህ ውድድር ሁለተኛውን ምርጥ ሰዓት በመያዝ ነው ታምራት ቶላ ወደ ውድድሩ የመጣው። 2 ሰዓት ከ04 ደቂቃ ነበር የገባበት ሰዓት። ከዚህ ቀደም በኦሎምፒክ የብር ሜዳሊያን ማሸነፍ ችሏል ለኢትዮጵያ። አሁን ደግሞ የወርቅ ሜዳሊያ ለማሸነፍ ወደፊት እየገሰገሰ ይገኛል። አስቀድሞ ደግሞ በዓለም አትሌቲክስ ሻምፒዮና የነሐስ ሜዳሊያ ማሳካት ችሏል። ምናልባትም አሁን ላይ እንግዲህ በነሐስ ሜዳሊያና በብር ሜዳሊያ በኦሎምፒክና በዓለም አትሌቲክስ ሻምፒዮና ካሳካ በኋላ የወርቅ ሜዳሊያ ለማግኘት ከፊት ለፊት ይገኛል። ታምራት ቶላ ቀደም ብዬ ስገልጽላችሁ እንደነበረው ከ1 ሰዓት ከ40 ደቂቃ የሩጫ ጊዜያቶች በኋላ የሮጠበት መንገድ እጅግ በጣም አስገራሚ የሚባል ነው። 41 ኪሎ ሜትሮችን ሮጧል። 2 ሰዓት ከ02 ደቂቃ ላይ እንገኛለን። አሁን እየሮጠበት የሚገኝበት pace ምናልባትም ጥሩ ውጤት ሊያስመዘግብበት የሚችል፣ በሰዓት ረገድ ሊያስመዘግብ የሚችልበት ይመስላል። 2 ሰዓት 0 ከ2 ሰዓት ከ05 ወይም ደግሞ እስከ 2 ሰዓት ከ06 ድረስ ሊገባ የሚችልበት እድል እንዳለው እየተነሳ ነው የሚገኘው። ታምራት ቶላ ምናልባትም በዚህ ውድድር አስቀድሜ ሁለተኛውን ምርጥ ሰዓት ይዞ ነው ወደ ውድድሩ የመጣው የሚል ነገር አንስቻለሁ። በዚህ ውድድር ላይ ከ33 ሀገራት የተወጣጡ 63 አትሌቶች ተሳትፈውበታል ወይም ደግሞ እየተሳተፉበት ይገኛሉ። እንግዲህ በዚህ ውድድር አራት የማራቶን ሯጮችን ነው እንግዲህ እያሳተፍን የምንገኘው። ግን ደግሞ የጠበቅነው ሌሊሳ ዴሲሳ ወደ ኋላ ቢቀርም ታምራት ቶላና ሞስነት ገረመው አሁንም ከአሸናፊዎቹ ተርታ ላይ የሚገኙ አትሌቶች ሆነው እየተመለከትናቸው ነው የምንገኘው። ሞስነት ገረመው በ2021 ለንደን ማራቶን ላይ ሶስተኛ ወጥቷል። 2022 ሴኡል ማራቶን ላይ አሸናፊ መሆን ችሏል። በዚህ ውድድር ሌላኛው ተሳታፊ የሆነው ሰይፉ ቱራ 2021 ላይ ቺካጎ ላይ አሸናፊ ሆኗል። በ2022 ፓሪስ ማራቶን ላይ ደግሞ ሁለተኛ ሆኖ ነው ውድድሩን መጨረስ የቻለው። ታምራት ቶላ በበኩሉ በ2021 አምስተርዳም ላይ ማራቶኑን ማሸነፍ ችሏል። በ2022 ቶኪዮ ላይ በተደረገ ውድድር ሶስተኛ ወጥቶ ማሸነፍ ችሏል። ሌሊሳ ዴሲሳ እንደሚታወቀው ከአሸናፊዎች ተርታ ሁልጊዜም የማይጠፋ ተወዳዳሪ እንደሆነ ይታወቃል። ለሀገራችንም ሜዳሊያ ማምጣት የቻለባቸው moment ኦች አሉት። አሁንም ውድድሩ እንደቀጠለ ነው የሚገኘው። 2 ሰዓት ከ03 ደቂቃ ላይ እንገኛለን። የኢትዮጵያ ብሔራዊ ቡድን እንግዲህ ልዑክ ቡድን ሁለተኛውን የወርቅ ሜዳሊያ በሁለተኛ የፍጻሜ ውድድሩ ሊያገኝ የተቃረበ ይመስላል። አሁን እየሮጠበት ያለው pace ታምራት ቶላ ውድድሩን ምናልባትም 2 ሰዓት ከ05 ከ54 የሚጨርስበት pace ላይ እንዳለ ማሳያ እንደሆነ በምስል screen ኣችን ላይ እየተመለከተን እንገኛለን። ታምራት ቶላ ከፊት ይገኛል። በዚህ ውድድር ላይ ሌሎች ተጠባቂ ተወዳዳሪዎች ነበሩ ማለት ይቻላል። በተለይ ደግሞ ኬንያዊው ጆፍሬ ካምዎሮር በዚህ ውድድር ላይ ሌላኛው ተጠባቂው ተወዳዳሪ ነበር። በ personal best ኡን ከተመለከትን ወይም ደግሞ ምርጥ ሰዓቱን ከተመለከትን የውድድሩ ሶስተኛውን ምርጥ ሰዓት ይዞ ነው ወደ ውድድሩ ይዞ የመጣው ማለት ይቻላል። ከዚህ ቀደም በዓለም አትሌቲክስ ሻምፒዮና የብር ሜዳሊያ ማሳካት ችሏል። በ cross country ዎች እንዲሁም ደግሞ በግማሽ ማራቶኖች የተለያዩ ውድድሮችን በማሸነፍ ይታወቃል። ጆፍሬ ካምዎሮር ግን በዚህ ውድድር ላይ የተሳካለት አይመስልም። አሁን በምስል screen ኣችን ላይ እንደምንመለከተው ሁለተኛ ደረጃ ላይ የሚገኘው በሽር አብዲ ነበር። ነገር ግን ሞስነት ገረመው በተለየ energy ጥሎት እየወጣ ነው የሚገኘው። የብር ሜዳሊያውም ወደኛ ሊመጣ እንደሚችል ሌላ ማሳያ ነው። ሞስነት ገረመው ጥሎት እየወጣ ይገኛል። በሽር አብዲ ብስጭቱን በተደጋጋሚ moment ኦች ላይ ሲያሳይ እየተመለከትነው ነበረ። 2 ሰዓት ከ05 09 ሰከንድ ላይ እንገኛለን። ታምራት ቶላ ወርቅ ሜዳሊያውን ወደ ኢትዮጵያ ማስገባቱን እያረጋገጥን ነው የምንገኘው። ምናልባት አዲስ ተአምር ካልተፈጠረ በቀር ኢትዮጵያ ልዑክ ቡድን የወርቅና የብር ሜዳሊያን ማሳካት የሚችልበት ነገር ከፊቱ ይገኛል። ታምራት ቶላ ውድድሩን ሊያጠናቅቅ ከጫፍ ደርሷል። 2 ሰዓት ከ05 ከ26 ሰከንድ ላይ ነው የምንገኘው። ይህ ሜዳሊያ ለሀገራችን በሶስተኛ ቀን የውድድር ዕለቱ ኦሬገን ላይ የወርቅ ሜዳሊያ የተገኘበት ሆኖ ተመዝግቧል ማለት ነው። ታምራት ቶላ ሁለተኛውን የወርቅ ሜዳሊያ ለኢትዮጵያ ማስገኘት ችሏል ማለት ነው። አሁን የድል ሙዚቃ ከጎን ለጎን የምናስቀጥል ይሆናል ማለት ነው። ሁለተኛ ደረጃ ላይም ሞስነት ገረመው ተከትሎ እየመጣ ይገኛል። በሽር አብዲ ከበስተጀርባ ይገኛል። ለቤልጂየም ነው የሚወዳደረው። በትውልድ ኢትዮጵያዊ እንደሆነ ይታወቃል። ሞስነት ገረመው ተከትሎ እንግዲህ ሁለተኛው ነው ለማጠናቀቅ ከፊት እየመራ ይገኛል። ታምራት ቶላ ወርቅ ሜዳሊያውን አስገኝቷል። ሞስነት ገረመው እየተከተለ ነው የሚገኘው። ሁለተኛውን ሜዳሊያ ልናገኝ ተቃርበናል። ሞስነት ገረመው ቀደም ብዬ እንደገለጽኩላችሁ በዚህ በ2021 እና በ2022 በተለያዩ ውድድሮች አሸናፊ መሆን የቻለበትን እድል አስመዝግቧል። በሴኡል ውድድር እንግዲህ ባለድል እንደሆነ እየገለጽኩላችሁ ነበረ። በሽር አብዲን አስከትሎ ሁለተኛ ደረጃን ይዞ ለመጨረስ ሞስነት ገረመው ተቃርቧል። ካለፉት የዓለም አትሌቲክስ ሻምፒዮና ውድድሮቻችን የተሻለ ውጤትን የምናስመዘግብበት ውድድር ስለመሆኑ ያለፉት 2 ቀናት ውጤቶቻችን ጠቋሚ ናቸው። ሞስነት ገረመው እንግዲህ የመከላከያ ሰራዊታችንን በሰላምታ መልክ እያሳየ ነው እንግዲህ እየገባ የሚገኘው፣ ሁለተኛ ሆኖ ጨርሷል። ስለዚህ የወርቅ ሜዳሊያና የብር ሜዳሊያ ወደ ኢትዮጵያ ሆኗል ማለት ነው። ሶስተኛ ላይ ሆኖ የጨረሰው በትውልድ ኢትዮጵያዊ በዜግነት ግን ቤልጂየምን ወክሎ የተወዳደረው በሽር አብዲ ነው። ከዚህም በተጨማሪ አራተኛ ደረጃን ይዞ ለማጠናቀቅ ካናዳዊው ሌቪንስ ይገኛል። ኢትዮጵያ ግን በሁለተኛ ቀን የውድድር ውሎዋ ከማጣሪያ ውጪ በሆኑ ውድድሮች ሁለተኛ ሜዳሊያዋን አስገኝታለች። በወርቅ ሜዳሊያዎች ታምራት ቶላ እንዲሁም ደግሞ ለተሰንበት ግደይ ወርቅ ሜዳሊያዋን ማሳካት ችለዋል። ዛሬ ደግሞ ሞስነት ገረመው ሌላ የብር ሜዳሊያ ማሳካት የቻለበትን ውድድር ማሳለፍ ችለናል። እንኳን ደስ ያላችሁ፣ እንኳን አብሮ ደስ ያለን ለማለት እንወዳለን። ሙዚቃ አድምጠን እንመለስ።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን። አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል ደስ ይበለን። ያበበ መንፈሱ በማራቶን በጀግኖቹ ታየ ይኸው አሁን፣ ጥንትም ስንጀምረው ማሸነፉን የጥንካሬያችን መለያ ነው። ኢትዮጵያዊነት ሁሌ ማሸነፍ ነው።
ኮርተናል ቀድመናል ደስ ብሎናል።
ረክተናል ድል ነስተን ሆኖልናል። እኛም ኮራን በእናንተ፣ እኛም ኮራን፣ እውነት ኮራን በእናንተ፣ እውነት ኮራን፣ እኛም ኮራን በእናንተ።
ሙዚቃው ላይ እንመለስበታለን። በዓለም አትሌቲክስ ሻምፒዮና ኦሬገን ላይ የተደረገው ባለው ውድድር ሁለተኛውን የወርቅ ሜዳሊያ በታምራት ቶላ አማካኝነት ማስመዝገብ ችለናል። ሞስነት ገረመው የብር ሜዳሊያ በማግኘት ሁለተኛ ሆኖ ውድድሩን አጠናቋል። በዚህም መሰረት በሁለት የፍጻሜ ውድድሮች በተሳተፍንባቸው ሁለት የወርቅ ሜዳሊያዎችና አንድ የብር ሜዳሊያ ማሳካት ችለናል። ምሽት 5 ሰዓት ላይ የሚጠበቅ ሌላ ውድድር አለ። እንደ በሪሁ አረጋዊ እንዲሁም ደግሞ ሰለሞን ባረጋ ያሉ ተወዳዳሪዎች የሚሳተፉበት ሌላ የሜዳሊያ ሰንጠረዥ ውስጥ እንገባበታለን ተብሎ የሚጠበቅ ውድድር ነው። እሱም ውድድር ከወዲሁ የሚጠበቅ ነው የሚሆነው። ግን ደግሞ በአትሌቶቻችን በኩል ያለው ተነሳሽነት እጅግ በጣም የተለየ ድባብ እንዳለው የተመለከትን ነው። የወርቅ ሜዳሊያዎችን በተከታታይ 2 ቀን ማስመዝገብ ችለናል። ብር ሜዳሊያም ጨምረን ማሳካት ችለናል። አሁንም እንኳን ደስ ያላችሁ ለማለት እንወዳለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ለእስካሁኑ ቆይታችን የተለያዩ አስተያየቶችን ልካችሁልናል። የአስተያየቶቻችሁን አስተያየት የላካችሁልንን አድማጮች ስም ልጥቀስና ቆይታችን እዚህ ላይ የምናበቃ ይሆናል። በቀጣይ ሳምንት በሚኖረን ቆይታ ሌሎች ጉዳዮችን ይዘን የምንመለስ ይሆናል። በዚህ ውድድር ግን ቀደም ብለን ያልጠቀስነው ነገር ታምራት ቶላ የውድድሩን ሪከርድ በማስመዝገብ ጭምር፣ የውድድሩ ስንል በአጠቃላይ ማራቶን ሳይሆን በዓለም አትሌቲክስ ሻምፒዮና የተመዘገበ ሪከርድ ሆኖ ነው ውድድሩን የተጠናቀቀው። Pace ኡን ስንመለከት 2 ሰዓት ከ05 ሊገባ እንደሚችል ጠቋሚ ነበረ። አሁን ግን 2 ሰዓት ከ05፣ እንግዲህ 2 ከ06 ሊገባ ይችላል ነበር እያልን የነበር ነው። ግን 2 ከ05 ነው የገባው። እንኳን ደስ ያላችሁ ለማለት እንወዳለን። ጁኒየር MU የሚል ወይም ደግሞ ሙባረክ ሙዘሚል ከወልቂጤ፣ አለሙ አዱኛ ከሱባ ፓርክ፣ ማጋዶዮ ቸልሲ ከደቡብ አፍሪካ፣ አላርኮን ትሬኳርቲስታ፣ ሀብቴ አባይነ ሩጫውን አስተላልፍልን ብሎን ነበር። አስተላልፈናል። በመጨረሻዎቹ ደቂቃዎች በኃይሉ ሞሼ ከጉራጌ፣ አክላ ሲሳይ ባህር ዳር፣ እንዲሁም ሳላሀዲን ኢብኑ ጀማል፣ አብዱ መሐመድ፣ ይቅርታ፣ አብዱ አህመድ ከዘበኛ ስፈር፣ ዜዶማን ከሰንዳፋ፣ አንዋር ቤስወደርፉል፣ ቃና መኮንን፣ ሀምዱ አባስ፣ ዴቭ ሳንጃው ከአየር ጤና፣ ኢሳቅ አርሰናል፣ በአምላክ ገነርስ፣ በድሉ ኩቻው እንግዲህ የተለያዩ ጉዳዮችን እያነሳን በነበርንበት ሂደታችን ላይ የላኩልን መልእክት ነው። ዴቭ ቸልሲ፣ ይሳቅ ይዲዲያ፣ ሀምዱ አባስ፣ አህመዲን ከማል፣ ማሙሽ ቤጄ፣ ሚፍታ ዘይን፣ እንዲሁም ሙላት ቡና፣ ሶልሆፕ ከደብረ ዘይት፣ አንተነ ዘሬድስ፣ አብዲ መድፈኛው፣ አንዋር ቢን አህመድ፣ ካሳሁን ታደሰ፣ ሀምዱ አባስ ሁላችሁም እናመሰግናለን። ደጋግማችሁ ስላላካችሁ ደጋግሜ ስማችሁን የጠሯችሁ አድማጮች አላችሁ። እንኳን ደስ ያላችሁ ለማለት እንወዳለን። አሁንም በድጋሚ የዛሬው ፕሮግራማችንን እንዲሁም ያለፉን ሳምንት ፕሮግራማችንን ጨምሮ በቴሌግራም ገጻችን ላይ፣ በፌስቡክ ገጻችን በምንለጥፍላችሁ የቴሌግራም ገጽ ፕሮግራሞቻችንን እንለቅላችኋለን። እዛ ላይ የገባችሁ ያመለጣችሁ መመልከት ወይም ለመከታተል ትችላላችሁ። የዓለም አትሌቲክስ ሻምፒዮና ውድድሮች ዛሬም የሚቀጥሉ ይሆናል እስከ ሌሊት 11 ሰዓት ድረስ። በሁለተኛ ቀን የእኛ ውድድር በተለይ በሜዳሊያ ሰንጠረዦች ሊያስገቡን በሚችሉ ውድድሮች ግን በ10,000 ሜትር ትላንት ለተሰንበት ግደይ ሁለት ኬንያውያንን ከበስተጀርባዋ በማስከተል የወርቅ ሜዳሊያ ማሳካት ችላለች። አሁን ታምራት ቶላ በማራቶን አዲስ ሪከርድ ጭምር በማስመዝገብ የወርቅ ሜዳሊያ ማሳካት ችሏል። እሱን ተከትሎ ሞስነት ገረመው የብር ሜዳሊያ ማሳካት የቻለበትን ውድድር ተመልክተን ነው አሁን ያጠናቀቅነው። የድል ሙዚቃው የሚቀጥል ይሆናል። እኛ ግን እዚህ ላይ እንሰናበታለን። ቻው ቻው። መልካም ሳምንት ይሁንላችሁ።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን በድላችሁ በድላችሁ እኛም ኮራን።
እናም ሴራው መራ። አጎቱ በመፈንቅለ መንግስት
አሸንፈን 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 ከፍ አለልን ሰንደቃችን በወርቃችሁ በብራችሁ እኛም ኮራን በነሐሱም ደስ ብሎናል ደስ ይበለን።
ያበበ መንፈሱ በማራቶን
በጀግኖቹ ታየ ይኸው አሁን።
ጥንትም ስንጀምረው ማሸነፉን
በባዶ እግር ደግሞ ማሰለፉን
የጥንካሬያችን መለያ አንዱ
ኢትዮጵያዊነት ሁሌ ማሸነፍ ነው።
ኮርተናል ቀድመናል ደስ ብሎናል።
ረትተናል ድል ነስተን ሆኖልናል።
እኛም ኮራን በእናንተ እኛም ኮራን እውነት ኮራን በእናንተ እውነት ኮራን እኛም ኮራን በእናንተ እኛም ኮራን እውነት ኮራን በእናንተ እውነት ኮራን ኦ አሃሃ ኦ አሃሃ ኦ አሃሃ ኦ አሃሃ። አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን በድላችሁ በድላችሁ እኛም ኮራን ደስ ብሎናል ደስ ብሎናል ደስ ይበለን አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን በወርቃችሁ በብራችሁ እኛም ኮራን በነሐሱም ደስ ብሎናል ደስ ይበለን።
ማሸነፉን።
በባዶ እግር ቀድሞ ማሰለፉን።
የጥንካሬያችን መለያ አንዱ።
ኢትዮጵያዊነት ሁሌ ማሸነፍ።